ነገር አለ። ለማንኛውም መፍትሄውና መፍትሄው አንደኛ በስፋት አሁን በዘመቻ መልክም ክትባቱ እየሰጠ ነው። ሌላው የዚህ ሁልጊዜ የምናነሳዋለን የማክስ ጉዳይ፣ የጭንብል ማጥለቅ ጉዳይ፣ የአፍና አፍንጫ የማድረግ ጉዳይ፣ ርቀት የመጠበቅ ጉዳይ፣ እኒህ ነገሮችን ታሳቢ መደረግ አለባቸው ብለን እናስባለን። ከዚህ ባሻገር ግን አሁን ህዝቡ የኮቪድ ወረርሽኝ ስርጭት ለመግታት እንዲቻል በመከተብ ኃላፊነቱ እንዲወጣ የጤና ባለሙያዎች ጥሪ አቅርበዋል። የኮቪድ-19 ወረርሽኝን ለመግታት እንዲቻል የኮቪድ ክትባት በጤና ተቋማትና በተለያዩ ቦታዎች በጤና ባለሙያዎችም እየተሰጠ ነው። ብሩክ ተስፋዬ ነው ይህን ዘገባ ያዘጋጀው። ከዛ ስንመለስ ከሁለት እንግዶች ጋር ቆይታ እናደርጋለን።
ትንሳኤ ወልደ አማኑኤል አዲስ አበባ በሚገኝ በአንድ ምግብ ቤት ሰራተኛ ነው። የስራው ባህሪ ከበርካታ ሰዎች ጋር ያገናኘዋል። ይህ ደግሞ ለኮቪድ-19 ያለውን ተጋላጭነት የሚጨምር ነው። ስርጭቱ እየጨመረ የመጣውን የኮቪድ-19 ወረርሽኝ ለመከላከል እንዲቻል በሀገር አቀፍ ደረጃ የኮቪድ-19 ክትባት ዘመቻ ተጀምሯል። ይህ መሆኑ ትንሳኤን የኮቪድ-19 ክትባትን ለመከተብ እድሉን ፈጥሮለታል።
የስራ ባህሪ ከብዙ ሰዎች ጋር ያገናኘኛል። ብዙ ሰዎች ጋር ገንዘብ እለዋወጣለሁ። ያንን ደግሞ የግዴታ ደግሞ እኔ ካልወሰድኩኝ ለሌላው ለበሽታ ተጋላጭ ስለሚሆኑ የኔ መከተብ በጣም ጥሩ ነው ብዬ አስባለሁ። በዛ ላይ ደግሞ ቤተሰቡ ጋር ያለውን ነገር እኔም ስለተከተብኩ ለእነሱ ማስተምሬ ወደዚህ ነገር እንዲመጡ እገዛ አደርጋለሁ ማለት ነው።
አዲስ አበባ አውቶቡስ ተራ ቀናን። በዚህም የጤና ባለሙያዎች የኮቪድ-19 ክትባትን ሰዎችን በማስገንዘብ ይከትባሉ። በሹፍርና ስራ የተሰማራው ሽመልስ ጉደታ የስራ ባህሪው ለኮቪድ-19 ይበልጥ ተጋላጭ እንደሚያደርገውና ለራሱም ሆነ ለሌሎች ሞት መንስኤ ላለመሆን የኮቪድ-19 ክትባትን ተከትቧል።
ያው የኛ ከህዝብ ጋር ሁሌም ከህዝብ ጋር የተገናኘ ስራ ነው የምንሰራው። ከህዝብ ጋር የምንሰራው ስራ ስለሆነ ሁሌም ጥንቃቄ እናደርጋለን። ከሰው ንክኪነት ያለው ገንዘቦች አሉ። ገንዘብ ከህዝብ ላይ ነው የምንቀበለው። ከዚህ ክፍለ ሀገር ከክፍለ ሀገር ወደዚህ ስለምናመላለስ ያው ከዚህ በጣም ከህዝብ ጋር በጣም ቀረቤታ ስላለ ይህን በማስመልከት
ከክትባት ቡድኑ ጋር የነበሩት በአዲስ አበባ የአዲስ ከተማ ክፍለ ከተማ ጤና ጽሕፈት ቤት ኃላፊ ኢዮብ ዘለቀ የኮቪድ-19 ክትባትን በዘመቻ በመስጠት የህብረተሰቡን ጤና ለመጠበቅ እየተሰራ እንደሆነ ገልጸዋል።
የአዲስ ከተማ ክፍለ ከተማ ሁኔታ ይታወቃል። አንዱ መርካቶ ትልቁ የገበያ ማዕከል በከተማ ደረጃ እዚህ መሆኑ፣ የተለያዩ አውቶቡስ ተራ መናኸሪያዎች መኖራቸው የህዝብ የኑሮ ሁኔታ የዕለት ተዕለት አባባሽ ሁኔታ ነው የሚታየው ማለት ነው። ስለዚህ አጠቃላይ በክፍለ ከተማ ደረጃ 73 team ነው ያለን። 73 ደግሞ አለን። ሞባይልም team ኦች አሉ፣ ተንቀሳቃሽ team ኦች አሉ፣ እያንቀሳቀስን የምንከትባቸው። አንዱ center ኣችን ጤና ጣቢያ ነው። ሌሎቹ mobile team ኦች አሉ። በከተማ ደረጃ የተሻለ አፈጻጸም ነው ያለን። አሁን ባለንበት እስከ 27,064 የሚሆን የህብረተሰብ ክፍል የከተብንበት ሁኔታ ነው ያለው። ስለዚህ ህብረተሰቡ በአቅራቢያው ያለ ጤና ጣቢያ፣ በአቅራቢያው ያለ station በቅስቀሳው መሰረት እየሄደ ክትባቶች እንዲወስድ ምክር አስተላልፋለሁ።
የኮቪድ-19 ቫይረስ በዓለም ላይ ከተከሰተ ጊዜ ጀምሮ ከ5 ሚሊዮን በላይ ሰዎች ህይወት ነጥቋል። የቫይረሱ ስርጭት በተለያዩ የዓለም ሀገራት እየተስፋፋ በኢትዮጵያም ከ6 ሺህ በላይ የሚሆኑ ሰዎችን ህይወት ሲነጥቅ ከ360 ሺህ በላይ የሚሆኑ ሰዎች ደግሞ በቫይረሱ ተይዘዋል። የኮቪድ-19 ቫይረስን ለመከላከል የኮቪድ ክትባት እየተሰጠ ሲሆን በእስካሁኑ ሂደትም ቫይረሱ ከተከሰተበት ጊዜ ጀምሮ በኢትዮጵያ ውስጥ ከ3 ሚሊዮን 700 ሺህ በላይ የሚሆኑ ዜጎች ክትባቱን ወስደዋል። ምንጊዜም ከመታከም መከላከል የተሻለ ነውና የኮቪድ-19 ቫይረስ ስርጭትን ለመግታት በእንዲህ አይነት አደባባዮች፣ ህዝብ በሚሰበሰብባቸው አካባቢዎችና በጤና ተቋማት የኮቪድ-19 ቫይረስ ክትባት በመሰጠት ላይ ይገኛል።
እዚሁ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ ሀሳቦችን እንዲሰጡን ሁለት እንግዶችን ጋብዘናል። እንግዶቻችን በጤና ሚኒስቴር የክትባት ባለሙያ የሆኑት ወይዘሮ ጸጋነሽ ገድሉ እንዲሁም ደግሞ በአዲስ አበባ ጤና ቢሮ የኮቪድ ክትባት አማካሪ የሆኑትን አቶ ኃይሌ ካሳሁንን ነው እዚህ ስቱዲዮ የጋበዝናቸው። ጤና ይስጥልን፣ ስለመጣችሁ እናመሰግናለን።
እንግዶቻችን በጣም ነው የምናመሰግነው። እስቲ ከወይዘሮ ጸጋነሽ ልጀምርና በዚህ እንግዲህ አሁን ያው ያለንበት የህልውና ማስከበር ዘመቻ ላይ ነው። ቀደም ሲልም አንስተናል። ትንሽ የተዘናጋ ይመስላል። አንዳንዴ እኛም እንደ ሚዲያ በፊት የምንሰጠውን አይነት መረጃ ላንሰጥ እንችላለን። ወደዛ ሀሳባችን እየሄደ ስለሆነ አሁን ላይ ደግሞ የኮቪድ ክትባቱ ጉዳይ ወሳኝ ነገር ሆኖ እናንተ በስፋት እየሰጣችሁ ነው። ከዚህ ጋር ተያይዞ ምንድን ነው ማንሳት የምንችለው ነገር?
እንግዲህ እንደተባለው ያው አሁን ባለው ነባራዊ ሁኔታ ኢትዮጵያ የውስጥም ሆነ የውጭ ጠላት እየተዋጋችና እየታገለች ነው ያለችው። ከዚህ ባልተናነሰ ደግሞ የኮቪድ-19 በሽታ የህብረተሰቡን ጤና ስጋት ውስጥ በመጣል በኩል በጣም አሉታዊ ተጽዕኖ ያለው በሽታ ነው። እንደሚታወቀው ያው ኮቪድ ኢትዮጵያ ውስጥ ከተገኘበት ጊዜ ጀምሮ እስካሁን ድረስ ወደ ከፍተኛ ቁጥር ያለው በሽተኛ ነው diagnose ያደረግነው ወይም ያገኘነው። በዚያ ላይ ወደ 6600 አካባቢ የሚሆኑ ዜጎቻችን በበሽታው ህይወታቸውን አጥተዋል፣ አጥተናቸዋል። እነዚህ ሰዎች ምናልባት ቁጥሩ ሲጠራ ቀላል ይመስላል፣ ግን እያንዳንዱ ቁጥር ሰው ነው የሚተካውና በጣም ከፍተኛ የሆነ ቁጥር ነው ያጣናቸው። ስለዚህ አሁን ኢትዮጵያ እያደረገች ካለችው ቁጥር አንድ የህልውና ትግል ጎን ለጎን ከፍተኛ የሆነ ትኩረት በመስጠት የኮቪድ-19 በሽታ መከላከያ ክትባትን እንደ ሀገር እየተገበርን ያለ ነው። ቅድም ሲባል እንደነበረው እስካሁን ወደ 4 ሚሊዮን አካባቢ የሚጠጋ ህዝብ ለመከተብ ሞክረናል። አሁን ደግሞ ከፍተኛ የሆነውን የህብረተሰብ ቁጥር በአጭር ጊዜ በክትባቱ ለማዳረስ ከፍተኛ የሆነ ስራ እየሰራን ያለ ነው። ይሄ እንደ ሀገር በጣም ትልቅ commitment ነው፣ ትልቅ ኃላፊነት ነው። መንግስትም ከፍተኛ የሆነ ትኩረት ሰጥቶት እየሰራ ያለው ስራ ነው። ስለዚህ ይሄን በማድረግ መከላከል ካልቻልን በቀር ነገ ትናንት ያየነው እነ ፈረንሳይ ላይ፣ ትናንትና ያየነው እነ አሜሪካና እነ ጣሊያን ላይ ያየነውን ሞት ኢትዮጵያ ውስጥ ላለማየት ምንም ዋስትና የለንም። ስለዚህ ይሄ ስለሆነ ህብረተሰቡ ያው ይሄን አይቶ የተሰጠውን እድል በመጠቀም በየአካባቢው ባለው ጤና ተቋምና የክትባት መስጫ ጣቢያዎች በመሄድ ክትባቱን መከተብ ስላለበት ጤና ሚኒስቴርም ይሄን ታሳቢ በማድረግ በርካታ በጀት ወደታች በማውረድ ህብረተሰቡ በተቀናጀና በተደራጀ ሁኔታ በንቅናቄ እንዲንቀሳቀስ ተደርጎ ወደ ክትባቱ እንዲሄድና ክትባቱን እንዲያገኝ በማድረግ ግብአቶችን ወደታች በማውረድ ክትባቱ ህብረተሰቡ ድረስ ተደራሽ እንዲሆን በማድረግ በጣም ሰፊ ስራዎችን ሰርተናል። በዚህ የተነሳ አንዳንዶቹ ክልሎች ቀደም ብለው ጀምረው ዘመቻውን እያካሄዱ ነው ያሉት። አንዳንዶቹ ደግሞ ዛሬ በብዛት አብዛኞቹ almost ዛሬ የሚጀምሩ ናቸው የሚሆኑት። ስለዚህ ለ next 10 day፣ ለቀጣይ 10 ቀናት ክትባቱ በእነዚህ ክልሎች በዘመቻ መልክ ይሰጣል። ባለፉት የጀመሩትም ቀጣይ እየሰጡ የሚቆዩ ነው የሚሆነው እና ህዝቡ ይህን መሰረት አድርጎ መከተብ እንዳለበት ነው።
ለአቶ ኃይሌ ጥያቄ ላንሳ። እንግዲህ በአዲስ አበባ ያለው የህብረተሰብ እንቅስቃሴ ለኮቪድ-19 ስርጭት አጋላጭ ነው። ከዚህ አኳያ የክትባቱ ተደራሽነት ምን ያክል ታስቦበታል? ምን ያክልስ ተደራሽ እየሆነ ነው ማለት እንችላለን?
በጣም አመሰግናለሁ። የአዲስ አበባ ከተማንና የተደራሽነቱን address ለማድረግ ከመሄዴ በፊት ግን አንድ ሁለት ነገር እንደው እሷ ጸጋነሽ ባነሳቸው ላይ add ለማድረግ፣ አሁን የማህበረሰብ ንቅናቄውን ስንመራ በአዲስ አበባ ደረጃ አንዳንድ ጥያቄዎች ይነሳሉ። አሁን ሀገር በዚህ ሁኔታ ውስጥ ነው ያለችው እና እንደው ክትባቱን በዘመቻ መልክ ማምጣቱ ሌላ የህልውና ዘመቻ ላይ ሆነን የሚሉ አንዳንድ ሰዎች ይገጥማሉ። እና ይህን የሀገር ህልውና፣ ይሄ የሀገርን sovereignty ለማስከበር በሚደረገው ከፍተኛ ርብርብ ውስጥ ከክፍለ ከተማ ጀምሮ እስከ ወረዳ ባለው ትልቅ ስራዎች ናቸው እየተሰሩ ያሉት። ከዚህ ውስጥ አንዱ የድጋፍ ሰልፍ ነው። በተለያዩ የአስተዳደር እርከኖች ወይም ደረጃዎች ትልልቅ የሆነ ወደፊት ህልውናውን ለማስቀጠል አብሮ የመኖርን እሴት ለማዳበር ተብሎ ትልቅ ውይይቶች ይደረጋሉ። በተጨማሪም ወደ ግንባር ሄዶ support ሊያደርግ የሚችለውን ሰውም mobilize ማድረግ ስራ ይሰራል። ይሄ በሌላ አባባል ምን ማለት ነው? መቀራረብን መሰባሰብን የሚፈጥር አንድ event ወይም ኩነት አለ ማለት ነው። ይሄ አለ ማለት ለኮቪድ ስርጭት ጥሩ መደላድል ነው የሚፈጥረው። እንደ አዲስ አበባ ደግሞ ስንመጣ አዲስ አበባ በዚህ ወረርሽኝ epicenter ነው የምንለው እና ትልቅ የበሽታው ማዕከል ሆኖ ሊያስቸግር የሚችል፣ ምክንያቱም የተሰባሰበ ሁኔታን የሚፈልግ የበሽታ ባህሪ ስለሆነ፣ so ከዚህ አንጻር ይሄን ክትባት ማስኬድ በዚህ ሁኔታ ውስጥ ሊፈጠር የሚችለውን የስርጭት አቅም መቀነስ ነው የሚሆነው። ስለዚህ ጊዜው ነው። Okay፣ በዚህ ህልውና ዘመቻ ውስጥ ይሄን ማድረግ ወደ ግንባርም የሚሄደውን ሀገር ውስጥም ያለውን ሰው መጀመሪያ absolute የሆነ ፍጹም ጤነኛ የሆነ ሰው ነው መኖር ያለበት አይደለም። ወደ ግንባርም ሄዶ እዚህም ሆኖ logistics ኡንም okay ማንኛውም ነገር support ለማድረግ በፍጹም ጤነኛ የሆነ ማህበረሰብ ያስፈልገናል።
ይሄንን ለማድረግ ደግሞ በክትባት ካልሆነ በሽታው ይቀድመናል ወይም ወረርሽኙ ይቀድመናል። ከቀደመን ደግሞ ብዙ ነገር እናጣለን ማለት ነው። ስለዚህ ይህ በመሆኑ ክትባቱ በዚህ ዘመቻ ወቅት አብሮ መምጣቱ ተገቢና ትክክል ይሆናል ማለት ነው። ሁለተኛው እንደ መንግስትም እንደ ከተማ አስተዳደርም ሁለት ተመሳሳይ ዘመቻዎች ላይ ነው ያለነው። የኮሮናው ዘመቻ important ነው፣ በጣም very important ነው። የሀገር ህልውና። ስለዚህ አንደኛ፣ ሁለተኛ፣ ሶስተኛ የምንለው አይደለም። ስለዚህ ፍጹም ጤነኛ ማህበረሰብ እንዲኖረን ማድረግ ያስፈልጋል። ወደ አዲስ አበባ ስመጣ ተደራሽ ለማድረግ በዚህ በዘመቻው ወቅት እንግዲህ በጥቅሉ ወደ 1 ሚሊየን የሚሆን ማህበረሰብን በዚህ ዘመቻ ወቅት እንከትባለን ብለን እየተንቀሳቀስን ነው። ለዚህ የሚሆኑ ከ777 በላይ የሚሆኑ የክትባት ቡድኖችን በሁሉም ማህበረሰብ አካባቢ ለማሰማራት ጥረት አድርገናል። እንግዲህ አዲስ አበባ ባለፈው ሳምንት ሰኞ ነው የጀመርነው። ስለዚህ ተደራሽ ለማድረግ እየሞከርን ያለ ነው በሁለት መልኩ ነው። አንደኛው የክትባቶቹ አይነትና መጠንን በማብዛት supply ዩ ብዙ በሆነ ቁጥር ሁሉም ሰው እንዲጠቀም ያደርጋል የሚል ነው። ሁለተኛ ከ accessibility አንጻር፣ ይሄ physical accessibility፣ client ኦቻችን ወይም ተጠቃሚዎቻችን ጤና ጣቢያ ብቻ መጥተው እንዲወስዱ ሳይሆን የሚፈለገው፣ ጤና ጣቢያ ላይ ያለው በቋሚነት ያለው የክትባት ፕሮግራም እንዳለ ሆኖ እያለ በተጨማሪ ደግሞ በውሎ ገብ ወይም በ outreach ደግሞ ማህበረሰብ የሚበዛባቸው ቦታዎች እንደ ትምህርት ቤት ያሉ፣ የንግድ ተቋማት፣ ትልልቅ የመንግስትም የግል መስሪያ ቤቶች ላይ፣ የኢንዱስትሪ ሴክተሮች ላይ ተደራሽ እናደርጋለን። ስለዚህ ተደራሽነትን የምናሳካው በዚህ መልክ ነው። ይሄ ለምን ይጠቅማል? ወደ አንድ ጤና ጣቢያ ለመምጣት ምናልባት በጣም ርቀት ይኖራል። አንድ ሰው ከቢሮ ተነስቼ ወደ ጤና ጣቢያ ልምጣ ቢል የተወሰነ ሰዓት የስራ ሰዓቱ ይወስድበታል። ምናልባትም ፍቃድ መጠየቅ ሊኖርበት ይችላል። ሌሎች ሌሎች ምክንያቱም ይሆናል። ስለዚህ አገልግሎቱን ወደ ማህበረሰቡ ባቀረብነው ቁጥር ግን እነዚህ ያልኳቸው ነገሮች ተግዳሮት ስለማይሆኑ ማህበረሰቡ በሻይ ሰዓቱ ሊሆን ይችላል ከሞል ላይ ወርዶ ታች ground ላይ በተቋቋመው ጊዜያዊ የክትባት ጣቢያ ላይ መውሰድ ይችላል ማለት ነው። ወደ ቢሮው ሲገባ ተከትቦ ሊገባ ይችላል። ሲወጣ ተከትቦ ሊሄድ ይችላል ማለት ነው። ተደራሽነትን በዚህ መልክ እናደርጋለን። ሌላኛው ተደራሽነት ክትባቶቹ ከጊዜ ወደ ጊዜ በአይነትም በመጠንም እየጨመሩ ስለሆነ ከዚህ በፊት ስናደርጋቸው እንደነበረው የክትባት ውስንነት ስለሚኖረን፣ እንደምታስታውሱት የዛሬ 8 ወር ስንጀምረው እንግዲህ ለቅድሚያ ተጋላጭ ለሆኑ ሰዎች፣ እድሜያቸው ለገፋ፣ ተጓዳኝ ችግር ያለባቸው ብለናል። አሁን ብለን ብለን ወደታች አምርተን በተለይ በአዲስ አበባ ነባራዊ ሁኔታ እድሜያቸው ከ12 ዓመት በላይ የሆኑ ታዳጊዎችን ጨምሮ ከዛ በላይ ላለ ማህበረሰብ ሁሉ ሊሰጥ የሚችል ፋይዘር የተባለውን ክትባት አስገብተናል ማለት ነው። ስለዚህ ተደራሽ አቤት?
አንዴ ነው እሱ? ፋይዘር አንዴ ነው የሚከተበው?
ሁለቴ ነው የሚከተበው። አዎ፣ ሁለቴ ነው የሚሰጠው። ከ28 ቀን በኋላ ወይም ከወር በኋላ፣ 4 ሳምንት ማለት ነው። ከዛ በኋላ ሁለተኛ ዙር ይሰጣል ማለት ነው። ስለዚህ ተደራሽነትን እንዴት ነው የምናየው ማለት ነው? ወደ ታችኛውም እያመጣን ታዳጊ ወጣቶቻችን ሁሉ እንዲያገኙ አድርገናል። ይሄ በጣም accessibility ውን ፈጠርን ማለት ነው። ስለዚህ በዚህ ውስጥ በርካታ ነገሮች ከማህበረሰቡ የምንጠብቃቸው ይኖራሉ። ምናልባት ወደ ኋላ ላይ ወይ address አድርገዋለሁ።
ምናልባት እንግዲህ ለምን አስፈለገም እናንተም በደንብ አንስታችሁታል። አንደኛው የዚህ ሀገራዊ ጥሪን በመቀበል በጣም በርካታ የድጋፍ ሰልፎች ይካሄዳሉ። ይሄ የሆነ ሰው ስብስብ epicenter እንዲሆን ወይም ደግሞ የበሽታው መሰራጫ ማዕከል ሊያደርገው ይችላል። እንደገና ወደ ግንባር ወደ ዘመቻው መሄድ ደግሞ ጤነኛ ወጣት ሆኖ መሄድ አለበት ተብሎ ስለሚታሰብ ነው። ከዚህ ጋር በተያያዘ በክትባቱ ዙሪያ ላይ መጀመሪያ ገና ወደ ገባ ሲባል በጣም አሉታዊ መረጃዎች ነበር የሚሰራጩት። አንደኛው ባህላዊ ከሆነ አስተሳሰብ ጀምሮ እስከ ተዛባ መረጃ ድረስ ማለት ነው። እና እነዚህ የተሳሳቱ ግንዛቤዎች ዛሬ ላይ እናንተ ለምታደርጉት ጥረት፣ ከ12 ዓመት ጀምሮ ሁሉም ሰው እንዲከተብ በዘመቻ ለምታደርጉት ጥረት እንቅፋት አልሆነም ወይ? ምንስ እያደረጋችሁ ነው ወይ? ህዝቡስ እንዴት መረዳት ነው ያለበት? ይህ ጥያቄ ለሁለታችሁ ይሁንና ከወይዘሮ ጸጋነሽ ከዛን ወደ አቶ ኃይሉ እመጣለሁ።
አመሰግናለሁ። እውነት ነው። ያው መጀመሪያ እቅድ ስናቅድ ኢትዮጵያ ልክ እንደ ሌሎች ሀገሮች ክትባቱን ለህብረተሰቡ አደርሳለሁ ብላ እንደ እቅድ ስንነሳ በሁለት phase ነበር አቅደን የነበረው። የመጀመሪያው phase 20% የሚሆነውን የህብረተሰብ ክፍል የክትባቱ ተጠቃሚ እናደርግና በሁለተኛው phase ቀሪውን የህብረተሰብ ክፍል address እናደርጋለን ወይም ተደራሽ እናደርጋለን የሚል እቅድ ነበረን። ይህን መሰረት አድርገን ሁሉም ክልሎች including አዲስ አበባ ማለት ነው በእቅዱ ውስጥ አካተን ካቀድን በኋላ ወደ አተገባበሩ ስንመጣ በዓለም ላይ የነበረው የክትባት አቅርቦት በጣም ዝቅተኛ ስለነበር እኛም ያመጣነው ታስታውሱ ከሆነ ወደ 1.8 ሚሊዮን አካባቢ ክትባት ነበረና እሱ ክትባት ባሰብነው ልክ ሊያስኬደን አልቻለም። ስለዚህ ቅድሚያ ሊሰጣቸው የሚገቡ የህብረተሰብ ክፍሎችን በመለየት በተለይ በከፍተኛ ሁኔታ ለበሽታው ተጋላጭ ይሆናሉ ተብሎ የታሰቡት እድሜያቸው ከ65 ዓመት በላይ የሆኑት፣ ተጓዳኝ የጤና ችግር ያለባቸው፣ በስራ ባህሪያቸው ከሌላው ህብረተሰብ በተለየ ሁኔታ ሊጋለጡ የሚችሉ የህብረተሰብ ክፍሎችን በመለየት በክትባቱ ለመስጠት ጀመር። ስለዚህ በዛን ሰዓት የህዝብ ንቅናቄ ስራ እንዳንሰራ ሰጋን። ምንድነው የሰጋነው? እጃችን ላይ በሌለ ክትባት አላግባብ የሆነ የህዝብ ንቅናቄ ስራ ሰርተን ከፍተኛ የሆነ ፍላጎት ቢፈጠር እንዴት መመለስ እንችላለን የሚል ስጋት አደረና የዚህ የ advocacy social mobilization ስራዎች ትንሽ hold ተደረጉ። ምክንያቱም እጃችን ላይ ባለው በ normal አካሄድም ብንሄድ ልንሰጠው እንችላለን በሚል ስሜት እሱን እኛ ስንረጋጋ አሁን አንተ የምትላቸው እነዚህ rumors፣ misconception፣ እነዚህ የተሳሳቱ መረጃዎች፣ የተሳሳቱ አረዳዶች ስለ ክትባቱ ትንሽ ቀደሙን። ያ በመሆኑ በህብረተሰቡ በኩል ክትባቱን መጠራጠር፣ ከእምነት ጋር ተያይዞ ሌላ ስም መስጠት፣ ከጥራቱ ጋር ተያይዞ ሌላ ምንድን ነው ይሄ ቅርጽ ማስያዝ አይነት ነገሮች መጡና ይሄ hesitancy የሚባለው ነገር ተከሰተ። ወይም ክትባቱን ለመውሰድም ላለመውሰድም መጠራጠር፣ even ለመወሰን ራሱ መቸገር አይነት ነገሮች ህብረተሰቡ ጋር አለ። እንግዲህ እሱን ያው አሁን በርከት ያሉ ክትባቶች ናቸው እጃችን ላይ ያሉ፣ እየመጡ ያሉ ክትባቶች አሉ። Even አሁን በዚህ የክትባት ዘመቻ ወደ 7 ሚሊዮን የሚሆን የህብረተሰብ ክፍል ቅድም አቶ ኃይሌ ይለው እንደነበረው በሁሉም የሀገሪቱ አካባቢዎች እድሜያቸው 18 ዓመት እና ከዛ በላይ የሆኑ የህብረተሰብ ክፍሎች እንዲሁም ደግሞ በተመረጡ 62 ከተሞች ፋይዘር የተባለውን ክትባት እድሜያቸው 12 ዓመት እና ከዛ በላይ ለሆኑ ልጆች ለመስጠት በእቅድ ይዘናል፣ እየተሰራ ነው ያለው። ስለዚህ ይሄን ለመስራት አሁን የ social mobilization ስራው፣ ይሄ የህዝብ ንቅናቄ ወይም የህዝቡን የማነቃነቅና የማንቀሳቀስ ስራው፣ የ advocacy ስራዎች በርከት ባለ ሁኔታ እንደዚህ በደንብ deep በሆነ መንገድ እየተሰሩ ነው ያሉት። ብዙም ሰርተናቸው የመጡ ነገሮች አሉ። በተለይ ከመምህራን ማህበር ጋር የተደረጉ ውይይቶች ነበሩ። ከሚዲያ ባለሙያው ጋር የተደረጉ ተደጋጋሚ ውይይቶች ነበሩ። ከጤና ሙያ ማህበራት ጋር የተደረጉ ውይይቶች ነበሩ። በ high level የ leadership ኡ በጣም ብዙ የሰራቸው ስራዎች አሉ። እንዲሁም እስከ ታችኛው ድረስ ያለው የህብረተሰብ ክፍል መረጃው ተደራሽ እንዲሆን ከማድረግ አንጻር ብዙ በርካታ ስራዎችን ሰርተናል እና እነዚህ ነገሮች ይፈታሉ ብለን እናስባለን። በህብረተሰቡ ዘንድ ያሉ የተሳሳቱ መረጃዎችን ይፈታሉ ብለን ነው የምናስበው። ዞሮ ዞሮ ክትባቱ ያደጉት ሀገሮች ባየነው ልክ ህዝባቸውን ሲጨርስባቸው immediately ወደ ክትባት ማምረት ነው የገቡት። ወደ ክትባት ማምረት ሲገቡ ምንድን ነው የተደረገው? ከዚህ በፊት መድኃኒቶች ሲመረቱ የሚወስደውን ጊዜ እንዲወስድ አልተደረገም። ምክንያቱም ያንን ጊዜ እንዲወስድ ከተደረገ ክትባቱ ከመምጣቱ በፊት ምድር ላይ ሰው ሊጠፋ ይችላል በኮቪድ ምክንያት። ስለዚህ አሁን ይሄ trial፣ clinical trials የሚባሉ አሉ። ይሄኛው clinical trials ተሞክሮ ውጤታማ ሲሆን ነው በሌላው ክትባት አመራረት ወደሚቀጥለው የ clinical trials የሚኬደው። ይሄኛው ግን ከወጣ ይውጣ ካልወጣ ይቅሰር በሚል ይሄኛው clinical trials እየተሞከረ ጎን ለጎን ሁለተኛው step ወይም stage የ clinical trial ይካሄዳል። ቀጥሎ ያኛው ይሄዳል። ስለዚህ ይሄም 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 positive የሆኑት እንዲያልፉ ይደረጋሉ። አንዱ ላይ break ያደርገው እንዲወድቅ እየተደረገ ነው የተሰራ። ይሄ በመሆኑ የኮቪድ vaccine በአጭር ጊዜ እንዲመረት ተደርጓል። ለእኛ ብለው አይደለም ያመረቱት ሀገሮች፣ ለራሳቸው ሕዝብ ባየነው ማንም የዓለም ሕዝብ ባየው በተረዳው ያን ሁሉ አስከሬን እኮ የተረከቡት ያደጉት ሀገሮች ናቸው፣ ኢትዮጵያ አይደለችም። ያን ሁሉ አስከሬን እነ ጣሊያን እነ ፈረንሳይ በስልጣኔ በጤና coverage በጣም እኮ የናጠጡ ናቸው። እነሱን ከኛ ጋር አናወዳድርም። ግን ያን እልቂት ሲያስተናግዱ ያንን ነገር ሊታደጉት የሚችሉ የራሳቸውን ሕዝብ በዛ መንገድ ቶሎ በፈጠነ መንገድ የክትባት ምርቱን በማምረት ነው። ያን እዛ ጋር የተመረተ ምርት ነው ኢትዮጵያ ውስጥ የገባው። ስለዚህ ያን ክትባት አለማመን ሞትን አምኖ መቀበል ነው ብዬ ነው የምወስደው እኔ። ይህን መረዳት አለበት የኢትዮጵያ ሕዝብ። ለኢትዮጵያ ሕዝብ ክትባት ከመከተብ፣ አፍና የአፍንጫ መሸፈኛ ጭንብል ከማድረግ፣ ርቀትን ከመጠበቅ፣ ንጽህናን ከመጠበቅ፣ የግልም ሆነ የአካባቢ ንጽህናን ከመጠበቅ፣ ርቀትን ከመጠበቅ ሌላ አማራጭ የለንም። አማራጫችን እነዚህ ናቸው። መከተብ እና እነዚህን የመከላከያ መንገዶች መጠቀም በኮቪድ በሽታ የመያዝ እድላችን በጣም ይቀንሳል። በተለይ ደግሞ አሁን ላይ ካለብን ችግር አንጻር በየሆስፒታሉ ስንሄድ ኦክስጅን አጥተው በአየር እጥረት ታፍነው የሚጨነቁ የራሳችን ቤተሰቦች፣ ልጆች፣ እህቶች፣ ወንድሞች፣ እናት አባቶች ሊሆኑ ይችላሉ። ጎረቤት፣ የኛ ማህበረሰብ እሱን ማሰብ ተገቢ ነው። እነሱ ቢኖረን እኮ ሁሉም ኦክስጅን ተሰክቶለት ተንፍሶ ቢያንስ ዳንም ሞተም ለዕለት እንኳን አየር አጥረው፣ ግን በኮቪድ ምክንያት በአየር እጥረት፣ በ artificial ventilator እጥረት እየተቸገሩ ያሉ ሰዎቻችን ብዙ ናቸው። ስለዚህ መከተብ፣ እነዚያን መከላከያ መንገዶችን መጠቀም ለዛ እንዳንዳረግ ያደርገናል። ሞትን በከፍተኛ ሁኔታ ይቀንሳል፣ ፍጹምም ይከላከላል። እና ለእኛ እንደ Ministry of Health እኛ ከክትባት ውጭ አማራጭ የለንም። መከላከያ መንገዶችን ከመተግበር ውጭ አማራጭ የለንም። ሲደመር የመረጃ ምንጭንም መሰረት ተደርጎ ስናወራ ታማኝነት ያላቸውን የመረጃ ምንጮች መጠቀም አለበት የኢትዮጵያ ሕዝብ። ታማኒነት ያላቸው አንደኛ ሚዲያው የሚያወጣቸው ታማኒነት ያላቸው የመረጃ ምንጮች አሉ። ሁለተኛ Ministry of Health እና በስሩ ያሉ የጤና ሚኒስቴር እና በስሩ ያሉ structures ወይም መዋቅሮቹ በራሳቸው ድረገጾች፣ በፌስቡካቸው፣ በትዊተር ሊሆን ይችላል የሚያወጣቸው መረጃዎች አሉ። ሶስተኛ በየአካባቢው ህብረተሰቡ አሁን ጤናው ሰፍቶ ታች ድረስ ተደራሽ ለማድረግ ሞክረናል። በየአካባቢው ያለውን የግልም ይሁን የመንግስት ጤና ተቋም ላይ ያለ የጤና ባለሙያ ማማከር እና ተገቢ የሆነ መረጃ ማግኘት ይቻላል። ሌላው ነጻ የስልክ መስመሮች አሉን። ለምሳሌ እንደ ጤና ሚኒስቴር 952 እና 8335 የኢትዮጵያ ህብረተሰብ ጤና ኢንስቲትዩት የሚጠቀምበት እሱ ነጻ የስልክ መስመር ነው። ለዛ አካባቢ ደውሎ ያለውን ባለሙያ አማክሮ ተገቢ የሆነ መረጃ ማግኘት ይቻላል። በክልሎችም ስንሄድ ነጻ የስልክ መስመሮች አሉ። ስለዚህ ወደ እነዛ የስልክ መስመሮች በነጻ በመደወል ስለ ኮቪድ-19 በሽታ የሚሆን ስለ ማንኛውም የጤና ጉዳይ ህብረተሰቡ እውነተኛ የሆነ መረጃዎችን ማግኘት ይችላል። እና ሰው የመረጃ ምንጭ ማድረግ ያለበት ታማኝ የሆነ የመረጃ ምንጭ፣ ትክክለኛ መረጃ ሊያወጣ የሚችል የመረጃ ምንጭ ነው እንጂ ፌስቡክ ላይ ማንም post ያደረገውን፣ ዩቲዩብ ላይ ማንም ያወራውን መረጃ እየወሰዱ ራስን ማደናገርም ተገቢ አይደለም አንዳንዴና ከተገቢ የመረጃ ምንጭ መረጃዎችን በመውሰድ ስለ ኮቪድ-19 በቂ መረጃ ማግኘት ይቻላል የሚል።
አቶ ኃይሌም ሀሳብ ይስጡበት።
አመሰግናለሁ። ጸጋ ብዙ ነገር ነው ያነሳችው። ይሄ የአሉባልታ እና ተገቢ ያልሆኑ መረጃዎች ተግዳሮቶቻችን ናቸው። ጸጋ በደንብ አብራርተዋለች። ውጤቶቹንም አልፎ አልፎ እናያቸዋለን እንዴት ተግዳሮቶች እንደሆኑ እና እነሱን ለመከላከል በርካታ ስራዎች እየተሰራ ነው። ከላይ ከ ministry ው ጀምሮ ወደ እኛ ደግሞ እንደ ከተማ አስተዳደር እንደ አዲስ አበባ ሲመጣ በሁሉም ይመለከታቸዋል ያልናቸውን ባለድርሻ አካላት ለማወያየት ሞክረናል። አንዱ የሃይማኖት አባቶችን ነው ያወያየነው እና ይሄን የምናደርግበት segment of population ን ማናገር ስለምንፈልግ ኋላ ላይ ከፍለን በየባህሪያቸው ልበለው፣ መጀመሪያ ከሃይማኖት ጋር የተገናኘ ስጋት አለ። 666 ነው ብለው የሚያስቡ፣ የአውሬው መንፈስ ነው የሚከተበው ብለው የሚያስቡ አንዳንድ የማህበረሰብ ክፍሎች ስላሉ በሃይማኖት ተቋማት አስተምሮ ምንድን ነው የሚመስለው? እናንተስ እንዴት ነው የምታዩት? ይሄንን እኛ ከሳይንስ አንጻር ይሄንን ነው ይዘን የመጣነው፣ ይሄ ነው ማብራሪያው። እናንተ ከሃይማኖት አንጻር እንዴት ነው የሚለውን ለማህበረሰቡ ተደራሽ ይሆን ዘንድ ከእነሱ ጋር ከፍተኛ የሆነ ውይይት አድርገናል። በርካታ ጊዜያትን በተለያየ በክፍለ ከተማ፣ በከተማ ደረጃ ምናምን ነው ውይይት ያደረግነው እና ይሄን የምናደርግበት ስጋቶቻችን በተለይ ፌስቡክ ላይ እና ዩቲዩብ ላይ ስናይ የ single story attack እናያለን። የአንድ መረጃ ተጠቂነትን እያየን ስለሆነ እና ዩቲዩብ ላይ ታየ፣ ከዛ በቃ ብለዋል ነው። አንድ ሃይማኖት አባት ነኝ የሚሉም ካሉ በቃ ተብሏል ነው። ስለዚህ አባቶች ግን እንዴት ነው የሚሉት የሚለውን በተለይ ከመጽሐፍ ቅዱስም ከቁርአንም አንጻር እንዴት ነው የሚያዩት የሚለውን ነገር ለመነጋገር ጥረት አድርገናል እና በጣም ውጤታማ የሆነ ስራዎችን እሱ ላይ ሰርተናል። በፍጹም አስተምሮ አይደለም። እንደው ለማንሳት ምናልባትም ይህን ፕሮግራም እያየ እየተከታተለ ያለ ሰው የሚፈልገው ቃል ከሆነ ቃሉን መጠቀም ስላለብኝ ነው እና ከ666 አንጻር ሲያነሱት አባቶች ያስተማሩንና የነገሩን ምንድን ነው የሚለው? በግንባራቸው ምልክት ያደርጋሉ ወይም በቀኝ ክንዳቸው ላይ ነው። ምልክቱም የሚጠፋ አይደለም፣ የሚታይ የሚታወቅ ነው እና ያንን በማድረግ አባል ሲሆኑ፣ member ሲሆኑ determined ናቸው። የሚቀየሩ የሚለወጡ አይደሉም። አምነው ወደውት ነው የሚደረገው። You see, ቅድም ጸጋ ካነሳችው ጋር link ላድርገው። የ clinical trial phase ኡን ደግሞ ወደ ሕክምናው እናምጣው እና ሙከራ አንድ፣ ሁለት፣ ሶስት ብለን ስንመጣ የማይሆኑ ብዙ የትተናቸው የመጣናቸው ክትባቶች አሉ። ከ200 በላይ እጩ ክትባቶች ወይም vaccine candidate ነበሩ ለኮሮና በሽታ መከላከያ። ከዛ ውስጥ በሙሉ በተለያየ ምክንያት አንደኛው አንደኛው ላይ ይወድቃል፣ አንዳንዱ ሁለተኛው ላይ፣ አንዳንድ መጨረሻ ላይ ሶስተኛው ላይ ይወድቃል። ልክ ትምህርት ቤት አንድ ልጅ KG ካላለፈ አንድ አይገባም፣ high school ካልጨረሰ ዩኒቨርሲቲ እንደማይገባው እንደምናስቀረው ማለት ነው። ስለዚህ በዚህ መልክ ነው የመጣው እና አባቶች በጣም በሚገርም ሁኔታ ሲገልጹት እንግዲህ 666 በዚህ clinical trial ውስጥ አይደለም የሚያልፈው። ክትባት የማብቂያ ጊዜ አለው፣ expire date አለው። ለሙቀት ቢጋለጥ አያገለግልም። መዓት ነገሮችን ማንሳት ይቻላል። ደስ የሚለው ይሄን አባባል አባቶች በዚህ መልክ ነው የሚገልጹት። እንዴት absolute ስህተት እንደሆነ ነው። ስለዚህ ምንድን ነው ያልናቸው፣ እንደዚህ አይነቱን አስተምሮ በእናንተ አንደበት ሲነገር የበለጠ ማህበረሰቡ እንዲሰማ ይደረጋል። ስለዚህ ቅድም ባልኩት
ቀዳሚ ተከታቢዎችም ሆነው ነበረ።
በትክክል ብፁዓን አባቶች በሁሉም ሃይማኖት ያሉ ቀዳሚ፣ ምክንያቱም በነገሩ በጣም የገባቸው የተረዱ አባቶች ናቸው እና እኛ እነሱን አይደለም የምንከተለው ልጆች ስንሆን። ስለዚህ ከዚህ አንጻር እንዲህ አይነት ስራዎችን ሰርተናል። በቀጣይነትም በየአጥቢያ ቤተክርስቲያን በየመስጊዶቹም ሁሉ ይሄ አስተምህሮ በአባቶች እንዲተላለፍ ጥረት አድርገናል። በየሙያ ማህበራቶቹም እንደዚሁ ወጣቱም ሂት አደረጃጀቶችንም ሁሉንም ለማነጋገር ጥረት ተደርጓል። ይሄንን እያደረግን ነው ያለነው። ወደ ታች ደግሞ ስንወርድ በተለይ አሁን ፋይዘር ከ12 ዓመት በላይ ወጣቶች ናቸው ማለት ትምህርት ቤት ላይ ነው እንግዲህ ክትባቱ ለተማሪዎች ነው የሚሆነው ማለት ነው። ስለዚህ ተማሪዎቹ የሚቸገሩበት ነገር እንዳይኖር በጣም መጠንቀቅ ስለሚያስፈልገን አንደኛው እንደ ማህበረሰብ ማህበረሰቡ መረዳት አለበት። ምክንያቱም ወላጅ ነው ልጄ ይከተብ ማለት ያለበት። ወላጅ በዚህ ውስጥ ሆኖ እያለ ልጁ እንዲከተብ አስቸጋሪ ነገር ይፈጠራል። ልጁ እንኳን ቢፈልግ ወላጅ ሊያስቸግረው ይችላል። ብቻ አይደለም፣ ረጅሙን ጊዜ ደግሞ የሚያሳልፈው ይሄ ልጅ ትምህርት ቤት ነው። ስለዚህ የ school community ው መምህራኖቹስ እንዴት ነው የሚያዩት ደግሞ የሚለው ደግሞ መነጋገር ያስፈልጋል ማለት ነው። ስለዚህ ከመምህራን ማህበራት ጋር፣ ከጤና ሚኒስቴር፣ በጤና ሚኒስቴር ደረጃ፣ በክልል ደረጃ በጣም በርካታ ስራዎችን ሰርተናል። ስለዚህ የ school community ው ተማሪዎቹ ለክትባት እንዲዘጋጁ፣ አሉባልታዎቹ ስህተት እንደሆኑ ሳይንሳዊ መሰረት ወይም basics fact ኦችን ስለ ክትባቱ እንዲያስረዱልን ከእነሱ ጋር ረጅም ውይይቶች አድርገናል። መልካም ውጤቶችን እያየን ነው እና በዚህ አጋጣሚ መልእክትም አንዱ አብሬ ማስተላለፍ የምፈልገው እንደ አዲስ አበባ ከተማ last week ስለጀመርን እንግዲህ 2 ሳምንት ነው የሚቆየው። ያለን ጊዜ አጭር ጊዜ ነው የሚሆነው። ወላጆች ፋይዘር እንግዲህ ለታዳጊዎች አይደለም ለተላላቆችም ስለሚሆን እነሱም ተከትበው ልጆቻቸው እንዲያስከትቡ፣ ልጆቻቸው የመከተብ ፍላጎት ሲኖራቸው በገባቸው ልክ እንዲያበረታቷቸው፣ መምህሮቹም እንዲያበረታቷቸው ነው። እንግዲህ ክትባት የትኛውም ክትባት ኢትዮጵያ ውስጥ 12 መደበኛ ክትባቶች፣ አሁን 13ኛ ነው ኮቪድ የሚሆነው። 40 ዓመት በላይ ያለፈው ታሪክ ነው። ክትባት ዛሬ የጀመረ አይደለም። ዓለማት 90% ምናምን ሀገራቸው ህዝባቸውን ከትበው እያተረፉ ነው። በጣም ጥሩ ማህበረሰብ ውይይት ሳደርግ አንዱ ከምገልጸው ውስጥ የእንግሊዝ ፕሪሚየር ሊግ ማየት ነው። ባዶ ሆኖ ነበር አይደለ እግር ኳሶች የሚካሄዱት። በሙሉ ክትባቶቻቸውን ህዝባቸውን በማስከተባቸው herd immunity develop ወደ ማድረግ ስለደረሱ ዛሬ ስቴዲየም ላይ ሰው ገብቶ ነው የሚያየው አይደለም። ያ እንዲመጣና ወደ ነበረው የአኗኗር ዘይቤያችን እንድንመለስ ስለሚያስፈልግ ተማሪዎቻችን የዚህ ተጠቃሚ ሲሆኑ መምህሮችም ወላጆችም ደግፈዋቸው ማስከተብ ያስፈልጋቸዋል። ግን ክትባት የትኛውም ክትባት መጠነኛ የሆነ የጎንዮሽ ጉዳት አለው። ይሄም የሆነበት ምክንያት ክትባቱን ስንወስድ ሰውነታችን የበሽታ መከላከል አቅም antibody የሚባለውን መፍጠር ስላለበት፣ በዛ ግጭት ውስጥ ስለሆነ የሰውነት መከላከል አቅም ወይም የሰውነት ወታደር ልለው እችላለሁ ለቀላል አገላለጽ፣ እሱ እንዲፈጠር በሚደረግበት ጊዜ መጠነኛ የሆነ ራስ ምታት በጣም በተወሰነ፣ እኔ ስከተብ ለምሳሌ እንግዲህ 8 ወር የመጀመሪያው ተከታቢ ነኝ እዛ እና ያኔ የነበረው እኔ ላይ ትንሽ ራስ ምታት ነበረ። ጓደኞቼ ደግሞ ከናካቴውም የላቸውም። ስለዚህ ተማሪዎቻችን ሲከተቡ አንዳንድ ተማሪዎች ላይ የትኩሳት ሊኖር ይችላል፣ ወይ ማቅለሽለሽ፣ መድከም ሊኖር ይችላል፣ ወይ ትኩሳት ሊኖር ይችላል። ስለዚህ ይሄ የክትባት ባህሪ ነው። የኮቪድ መከላከያ ክትባት ስለሆነ ሳይሆን የትኛውም ክትባቶች ህጻናታችን ልጆቻችን ስናስከትብ የሚያጋጥም ነው። ይሄ በራሱ ጊዜ የሚጠፋ የሚወገድ ነው። ጠንከር ያለ የህመም ስሜት ሲኖር ግን የህመም ማስታገሻ በመውሰድ መከላከል ይቻላል። ስለዚህ ከበሽታው አንጻር ክትባቱ የሚያመጣው መጠነኛ የጎንዮሽ ጉዳት ከበሽታው አንጻር ሲታይ የሚወዳደርም ስላልሆነ ለውይይትም የሚቀርብ አይደለም እና ወላጆች ይሄን አምነው ተማሪዎችም የሚከታተሉ ሰዎች ስለሚኖሩ በዚህ ደረጃ ተጠቃሚ መሆን አለባቸው። ይሄ chance በጣም miss መደረግ የለበትም። ክትባቱ ጊዜ አለው፣ የማብቂያ ጊዜ አለው። በጊዜው ነው የሚመጣው። ሌላ batch number እስካልመጣ ድረስ አሁን ያለው ማለቅ ያለበት ጊዜ አለ እና እኛ በእርዳታ ነው በተወሰነ መልኩ በግዢ እናስገባለን። ሀገራችን ያለችበት ነገር ይታወቃልና ይሄን አጋጣሚ miss ማድረግ አያስፈልግም። ዓለም የተከተበው የኢትዮጵያ ጤና ሚኒስቴር፣ ምግብና መድኃኒት ቁጥጥር ባለስልጣን approval የሰጠው ዓለም ላይ ያለ ክትባት ነው። በጣም ደስ የሚለው አንድ ቃል ብቻ ተናግሬ ማለት የምፈልገው ነገር አውሮፓና አሜሪካኖች እኮ ከ90% በላይ ተከትበው ነው፣ almost እነሱ ናቸው መጀመሪያ ላይ የተከተቡና የወሰዱት። ከዛ ነው እኛ ጋር የመጣው እና ከላቦራቶሪ የወጣ ነው እንኳ ቢባል እንደወጣ እኮ እነሱ ነበሩ የተከተቡት። እኛማ እነሱ ከወሰዱት በኋላ ነው፣ እነሱ ላይ ብዙውን ታይቷልና so እኛ የሚያሰጋን ነገር አይኖርም ለማለት ነው። አመሰግናለሁ።
ትልልቅ ጉዳዮችን ያነሳ ነው እንግዲህ የሰማነውን በልቦናችን ያዛችሁት ነው የምንለው።
ያው እንከተብ ነው።
በማለዳ አዎ፣ ይህንን ፕሮግራም በርካቶች ተከታትለውታል ብለን እናስባለን።
እንከተብ ነው።
እንግዲህ በተለያዩ አካባቢዎች በጤና ጣቢያዎች ቤት ለቤትም ጭምር ክትባቱ እየተሰጠ ነው። ስለዚህ እኛም ተከትበናል፣ ምስክሮች ነን። ስለዚህ እናንተም ተከተቡ እንላለን። እንግዶቻችን
የመጨረሻውን ሀሳብ በደንብ እንውሰድ። አይቀይርም፣ 6 6 አያደርግም። የጎንዮሽ ጉዳት በመጠኑ አለው። የራስ ምታት ማቅለሽለሽ፣ እሱ ደግሞ ወይ አንድ ቀን ነው ወይ የሰዓታት ጉዳይ ነው የሚለውን ነገር በጣም እንውሰድ። ካሉት አስተሳሰብ ወጥተን ነገ በጤና የምንኖርበትን ነገር ማሰብ አለብን የሚለውን በደንብ እናስምር። የዕለቱ መልእክት አድርገን
አሁን እንግዶቻችንን በጣም እናመሰግናለን። የአዲስ አበባ
በጤና ሚኒስቴር
በጤና ሚኒስቴር የክትባት ባለሙያ ወይዘሮ ጸጋነሽ ገድሉ እንዲሁም በአዲስ አበባ ጤና ቢሮ ኮቪድ ክትባት አማካሪ አቶ ኃይሌ ካሳሁን በማለዳ እዚህ ድረስ መጣችሁ ለሰጣችሁን ሰፊ ማብራሪያ እጅግ እናመሰግናለን። መልካም ቀን፣ ስኬታማ ስራ ይሆንላችሁ።
መልካም
በጣም ብዙ ቂም አለ ማለት እኮ ነው። ከእኔ ጋር የማይተኛበት አይደል?